ሁላችንም ዘረኝነትን አላህ ያጥፋልን። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚመራቸው የብርጋዴ አንድ የሆኑ ራሱን አንዳሳር እያደረገ በሚገኘው የደጃማ በቀን ካሳ አሁን ላይ በጠር ቁምና በጠላት ለመደምሰስ ዝግጁ ከመሆኑ ባለፈ ሙሉ የወንበራዊ የማህበረሰብ እንቅስቃሴ ይገኛል። ነገር ግን በመንግስት ተብዬው ሸድ ከተማ ላይ ወጥቶ በመሰብሰብ በግዴታ ትሰጣላችሁ በማለት እያሰረ ይገኛል። እነዚህ ከተጨማሪ የአማራ ህዝብ ሰርጎ ቀጠና ቢሆንም ሙሽራ ሳይቀር አስሮ በማሰልጠን በዝግጅት ላይ ይገኛል ሲሉ ምንጫችን ገልጸዋል። በአጠቃላይ የአማራ ሆኖ በመታገል ውጭ የአማራነትና ስለሌለ በክስ ተግባራዊ ጠላት ከአማራ ምድር በማውጣት ብቻ ሳይሆን አማራ በማንነቱ ተከብሮ የሚኖርበት ኢትዮጵያ ለመመስረት መዘጋጀት ያስፈልጋል። ዛሬ ቅቤ ጣጣ ሳይሆን በበላት ማለት ትችላላችሁ። የአማራ ፋኖ በወሎ ቤተ አማራ አካባቢ በሰማን ዜና የጠላት ቤት ከፍተኛ ተዳገሙ ሲወጡ እኛ ደግሞ ሂሳት ቤት መርተናል። ዛሬ ከተማ በምንጫች በተገኙበት ውስጥ መረጃ ድርድር ባይሳካም ሲያሱት በአብዛኞቹ የእስክሬኑን ደጋፊ ሸዋ ስለመሆኑ ሸዋ በመንቀስ ለእኛ ቀላል አይደለም ብሎ ኦነግ ብልጽግናዎች በውስጥ ግምጋሜ ተወያይተዋል። አስክሬን በደረገበት የፋኖ ትግል አይቀየረውምና ነገር ግን በሱ ስር ያሉት የሱ ደጋፊዎች ለማቃል ይችላል። በተለያየ ሸዋ ማቃለሉም ለብልጽግና ትልቅ ድል ነው ብለዋል። ጅል አስክሬን ነግስ በሚወጣበት ትግል የበለጠ ይጠናከራል እንጂ ቀጠናችን ትልቅ ጉዳት የለውም። አንድነትን የበለጠበት በተለያየ የሸዋ አንድነት የፍትህ ደጃግ ነጋስ በመሆኑ ልብ ይበል። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ቪዲዮ ለሁሉም እንድታረስ በትህትና እንጠይቃችኋለን። ኢትዮጵያ ሀገራችንን ሰላሟን፣ አንድነት፣ ፍቅርን አላህ ያምጣልን። ዘረኝነትን አላህ ያጥፋ። በሰሞኑ ክፍለ ጦር ሀዌጅ ክፍለ ጦርና ኮነራል ክፍለ ጦር ራያ ቆቦ ላይ ጠላት በመቶዎች የመቁሰል ትልቅ ድል ተጎናጸፈ። የአማራ ፋኖ ወሎ ቤተ አማራ በምስራቅ አማራ ኮነር አንድ አሳምነው ክፍለ ጦርና የዋጃ ክፍለ ጦር በጋራ ራያ ቆቦ ዞበል ከተማ ዙሪያ ላይ ዛሬ ጥር 20 2017 መንጋት ጠላት በየትኛው በተጀመረ ከባድ ውጊያ በመቶዎች የሚቆጠሩ ዙፋን ጠባቂ ሰራዊታዊ ሙትና ቁስለኛ ሆነዋል። ሁለቱም ክፍለ ጦሮች በሁለት ሁለት ጀነራሎች በመጠቀም ቀሪው ቦታውን በመሸሽ ተጠባባቂ አድርገው ባደረጉት ተጋድሎ ትልቅ ድል ተጎናጽፏል። በተደጋጋሚው ጠላት ከቦ ውስጥ ገብቶ ብረት በበሰረ ዙ 23 በመጠቀም እንደማይቻል ሆኖ ቀይ ግራ ላይ ተዘግቶ እየተመታ ባለበት ሁኔታ ዞብል ከተማና ዙሪያዋ ኢላማ በማድረግ ቆቦ ከተማ ሆረመት በሚወጨበት ከ122 የሚሆን መድፍን ንጹሐን ሕዝብ ላይ እሳቶች ንብረቶችን ከባድ ጉዳት አድርሷል። ከዚህ ውጊያ ጋር በተለያየ ጠላት።